ሰላም ጤና ይስጥልን። የተወደዳችሁ የበጠኖ ቤተሰቦች፣ ከልብ የመነጨ ሰላምታችን በያላችሁበት ይድረስ። ይህ የሚታወቀው የተለያዩ የሚሸጡ መኪኖችን ይዞ በመቅረብ የሚታወቅ እናንተ ቻናል መሆኑን ብዙዎቻችሁ ታውቃላችሁ። ዛሬም እንደወትሮው በጣም በጥሩ የደሃ ማደጊያ የሆነች ርካሽ የቻይና መኪና አገር ውስጥ የምትገጣጠም double ጋቢና ተሽከርካሪ ይዞላችሁ እዚህ ተገኝቷል። ስለዚች መኪና ሙሉ ቪዲዮ በደንብ አድርጎ ቦታው ላይ ተገኝቶ መኪናዋን ከውስጥ ከውጭ ሁሉንም direction ውስጥ dashboard ታፕሰሪዋን ጨምሮ ሙሉ በሙሉ በሚባል ደረጃ መኪናዋን ቪዲዮ ስለቀረጸ የቀረጸውን ቪዲዮ ለእናንተ ያጋራችኋል። እናንተ ቪዲዮን እስከ መጨረሻው እንድታዩት እየፈቀደ፣ ከዛ በፊት ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉን subscribe እና like በማድረግ ቻናሉን እንድትቀላቀሉት ስንፈቅድ፣ የቻናላችንን ቤተሰቦች እንደተለመደው ቪዲዮውን like አድርጋችሁ መጀመር እንዳትረሱ እያስታወስን፣ ጠቃሚ ምክር ካለ ከታች comment ላይ እንድታስቀምጡ እየፈቀድን፣ ሁልጊዜ የምንለቃቸው የተሽከርካሪ መረጃዎች ቀድሞ ለእናንተ ከማንኛውም ሰው በፊት ቀድሞ እንዲደርሳችሁ የደውል ምልክቱን መጫኑን እንዳትዘነጉ እያስታወስን ወደዚች ወደምትሸጥ መኪና መረጃና ዋጋ እናምራለን እላችኋለሁ። እንግዲህ እነዚህ መኪኖች ብዙዎቻችሁ ታውቃችኋላችሁ። Double ጋቢና አሁን እንደውም መንግስት በሰፊው እያስገባ ለመስሪያ ቤት ስራ እየተጠቀማቸው አንዳንድ construction ባለሙያዎች ሆኑም አንዳንድ የግል ድርጅቶች እነዚህን መኪና ወደ ግላቸው እያስገቡ ለተለያዩ የስራ ዘርፍ እየተጠቀሟቸው ያሉ ተሽከርካሪዎች ናቸው። ይቺ የምታዋት በጣም ንጹህ ተሽከርካሪ የግለሰብ መኪና ስትሆን ሞዴሏ 2012 ሞዴል ስትሆን ይችን መኪና ሰውየው ከድርጅት ከዘጋ ድርጅት ላይ በጨረታ በምርጥ ዋጋ ስለገዛው ወዲያው ብር ስለፈለገ ለእናንተ አሳልፎ ሊሰጥ ነው። መኪናዋን ከገዛ በኋላ ግን በጣም ሽክ ጥንቅቅ አድርጎ እንደምታዋት በዚህ ባለችበት ቅርጽና ሁኔታ ላይ እንድትገኝ አድርጓታል። ይህ የአሁን እናንተ ቪዲዮን በምታዩበት ሰዓት የተደረገ ቀረጻ ነው። ይቺ 2012 ሞዴል ቻይና ያመረታት ቢሾፍቱ ደብረ ዘይት የተገጣጠመች በሀገር ውስጥ ልጆች የተገጣጠመች የቻይና brand የሆነችውን double ጋቢና ተሽከርካሪ ባለቤቱ ሽጡ ብሎ ወደኛ ሲነግረን ሞዴል 2012 መሆኑን ካረጋገጠ በኋላ መኪናዋን ከሞላ ጎደል ተዘዋውረን ለማየት ሞክረናል። እንደምታዋት መኪናዋ ንጹህ ናት። ከውጭ ከውስጥ dashboard አካባቢ ሞተር ላይ ምንም አይነት ችግር የሌለባት፣ ከአሁን በፊት ሞተር ያላደሰች፣ ትንፋሽ የሌላት፣ አሁንም የማትፈልግ፣ ግጭት፣ ግልብጥ፣ ጠርዝ ንክኪ የሌላት 2012 ሞዴል ስትሆን ቻንሲም ጨው የለውም። አገር ውስጥ የተገጠመም ንጹህ ተሽከርካሪ ነው። ይህችን በዚህ ቅርጽና በዚህ ቁመና ላይ ያለች double ጋቢና ቻይና ምርት የሆነችውን መኪና መግዛት ለምትፈልጉ ሰዎች፣ ከገዛችኋትም በኋላ መኪናዋን ማሰራት የምትፈልጉ ሰዎች ካላችሁ ኮሪደር ልማትም ላይ ሆነ ሌላ አማራጭ ፕሮጀክት ላይ መኪናውን ልናከራይላችሁ ቃል እንገባላችኋለን። እነዚህ ባለ ሁለት ጋቢና መኪኖች ለክራይ በደንብ ይፈለጋሉ። ለምን ቢባል አንድ ጋቢና ተሽከርካሪ ንብሪያቸው የሚለው አንድ ሰውና 10 ኩንታል ነው የሚለው፣ እነዚህ ግን አራት ሰውና 7 ኩንታል ስለሚል የ site ባለሙያዎች ለመጓጓዣነት ሰራተኛም ለመጫን በደንብ ንብሬው ላይ አራት ሰውና 7 ኩንታል ስለሚል በሰፊው double ጋቢና ተሽከርካሪ ለ site ተመራጭ መሆኑን እንገነዘባለን፣ ትገነዘባላችሁ። እንግዲህ በዚህ ቅርጽና ቁመና ላይ ያለች ንጹህ ተሽከርካሪ መግዛት ለምትፈልጉ ሰዎች ባለቤቱ 1 ሚሊዮን ብር እያለ ነው። ይህ ግን የሚሸጥበት ዋጋ ነው፣ ድርድር ያለው አይመስለኝም። ከዚህ በላይም ብንጠራ መጋነን ይሆናል ስላለ ይሄን ዋጋ ጠርቶላችኋል። ይሄን መኪና መግዛት ለምትፈልጉ ሰዎች title ላይ በምናስቀምጠው ስልክ ቁጥር እንድትደውሉ የፈቀድን የዛሬ ቪዲዮአችን እዚህ ላይ ለማሳጠር ተገደድን።